ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ዕለታዊው የስፖርት የመረጃ ሰዓታችን ከአሁን ሰዓት ጀምሮ ወደ እናንተ ይደርሳል። እስከ መረጃ ሰዓታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለዛሬ ዕለተ ማክሰኞ ነሐሴ 6 2017 ዓ.ም የተለያዩ ስፖርታዊ መረጃዎችን ይዘናል። የሀገር ቤት ስፖርታዊ መረጃዎችን በማስቀደም ነው መረጃዎቻችንን የምንጀምረው። ተመልሰን እንመጣለን። አብራችሁ ነው። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ በቀጥታ ወደ ሀገር ቤት ስፖርታዊ መረጃዎቻችን ነው የምናመራው። የሀገር ቤት ስፖርታዊ መረጃዎቻችንን በቀዳሚነት ወደ እናንተ የምናደርሰው የኢትዮጵያ እግር ኳስ ፌዴሬሽን የእንስት እግር ኳሰኞችን እንደዚሁ ውል ይፋ እያደረገ ነው የሚገኘው። የተለያዩ ተጫዋቾች ወደ ተለያዩ ክለቦች በማምራት ላይ ይገኛሉ። የኢትዮጵያ ሴቶች ፕሪሚየር ሊግ የ2018 ዓ.ም የውድድር ዘመን ከወዲሁ ነው ጅማሮን የሚያደርገው፣ እዚሁ 2017 ዓ.ም ላይ ሆኖ ነሐሴ ላይ ማለት ነው። የኢትዮጵያ ብሔራዊ ቡድን በቀጣይ ጨዋታዎች ስላሉት የደርሶ መልስ ያንን ከግምት በማስገባት እንግዲህ የኢትዮጵያ ፕሪሚየር ሊግ ከወዲሁ እንዲጀምር የኢትዮጵያ እግር ኳስ ፌዴሬሽን አዟል ማለት ነውና ይህንንም ተከትሎ ቡድኖች ራሳቸውን ለማጠናከር በተከፈተው የተጫዋቾች የዝውውር መስኮት ላይ በስፋት በንቃት እየተሳተፉ ይገኛሉ። ትላንት ይፋ የተደረጉትን ዝውውር ሁኔታዎችን ስንመለከት እንደዚሁ ኢትዮ ኤሌክትሪክ የተለያዩ ተጫዋቾችን አስፈርሟል። ድሬዳዋ ከተማን በተመሳሳይ ያለፉትን ጊዜያቶች በተለይ ሸገር ሲቲ አዲስ የመጣው የፕሪሚየር ሊጉ ተሳታፊው ክለብ ብዙ ተጫዋቾችን ከድሬዳዋ ከተማ ማስፈረሙ ይታወሳል እና አሁን ደግሞ ድሬዳዋ ከተማ በወጡበት ወይም ደግሞ ወደ ሌላ ክለብ ባመሩበት ተጫዋቾች ምትክ የተለያዩ ተጫዋቾችን እያመጣ ይገኛል። የነባር ተጫዋቾችንም ውል እያደሰ ነው የሚገኘው። ቅድስት በላቸው ከዚህ በፊት በይርጋ ጨፌ ቡና የምትታወቅ ተጫዋች ናት። አሁን ድሬዳዋ ከተማን ብርቱካናማዎቹን መቀላቀሏን ያገኘነው መረጃ ያመለክታል። ከዛ ባለፈ እንደዚሁ ፊርማዬ ከበደ ከሲዳማ ቡና በተመሳሳይ ወደ ድሬዳዋ ከተማ ካመሩ ተጫዋቾች መካከል አንደኛዋ ናት። ሄለን ዘብደየስም እንደዚሁ ከአምበሪቾ ከተማ ወደ ድሬዳዋ ከተማ ሌላኛዋ የተቀላቀለች ተጫዋች ሆናለች ማለት ነውና ይህንን ተመልክተናል። ድሬዳዋ ከተማ የተለያዩ ተጫዋቾችን ወደ ቡድን ስብስቡ አምጥቷል። ኢትዮ ኤሌክትሪክ እንደዚሁ የአሰልጣኝ staff አባላቱን በማሟላት ላይ ነው የሚገኘው። የቀድሞ የኢትዮጵያ ብሔራዊ ቡድንና በተለያዩ ክለቦች ውስጥ በተጫዋችነት የምናውቃት ቱቱ በላይ አሁን በረዳት አሰልጣኝነት ኢትዮ ኤሌክትሪክን ስለመቀላቀሏ ያገኘነው መረጃ ያመለክታል ማለት ነው። ከዚሁ ከኢትዮ ኤሌክትሪክ እግር ኳስ ክለብ ጋር በተያያዘ እንደዚሁ የግብ ጠባቂ አሰልጣኝ ቀጥሯል። ማቴዎስ አሮቦ ወደ ኢትዮ ኤሌክትሪክ ግብ ጠባቂነት አሰልጣኝነት እንደዚሁ ማምራቱ እየተገለጸ ነው ማለት ነው እና ይህንን ተመልክተናል። ኢትዮጵያ እግር ኳስ ፌዴሬሽን ይፋ ያደረጋቸው የዝውውር ሁኔታዎችን በተመለከተ ማለት ነው። አሁን ላይ እንግዲህ በወንዶቹም የተለያዩ ተጫዋቾች ከክለብ ወደ ክለብ በማምራት ላይ፣ በተለይ ውስጥ ውስጡን የሚሰሙ በ rumor ደረጃ የተለያዩ ተጫዋቾች ወደ ትልልቅ ክለቦች በማምራት ላይ ነው የሚገኙትና እነሱም በቀጣይ ቀናት የምንመለከተው ይሆናል። ወደ ሌላኛው የሀገር ቤት ስፖርታዊ መረጃችን ስናመራ ደግሞ እንደዚሁ የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ በየጊዜው ከካፍ ጋር በመተባበር የተለያዩ ስልጠናዎችን፣ መድረኮችን እያመቻቸ ነው የሚገኘው ማለት ነውና የካፍ B license እንደዚሁ ኮርስ ያመለጣቸው ከዚህ ቀደም በተለያዩ ከተሞች ሲደረግ ሲሰጥ ነበርና በአዲስ አበባ፣ ባህር ዳር፣ ኮምቦልቻና መቀሌ በተደረገው የዚህ የስልጠና ሂደት ላይ original ኡን ከካፍ ያልተቀበሉ ሰልጣኞች እንደገና ሁለት እድሎች መጥቷል። በዚህ እንድትጠቀሙበት ሲል የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል ማለት ነው። መስፈርቶች አሉት በዚህ ይህንን ኮርሶች ለመውሰድ ማለት ነው። አሁን ላይ actively በኢትዮጵያ ፕሪሚየር ሊግ በማሰልጠን ላይ የሚገኙ በሴትም በወንድም የፕሪሚየር ሊጉ ተሳታፊ የሆኑ አሰልጣኞች በዚህ የካፍ B license ን መውሰድ የሚችሉበት እድል እንደተመቻቸላቸው እየተገለጸ ይገኛል። ከዛ ባለፈ በኢትዮጵያ ከፍተኛ ሊግ ላይም በሴትም በወንድም እያሰለጠኑ ያሉ አሰልጣኞችም ይህንን ኮርስ መውሰድ እንደሚችሉ የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። ከዛ ባለፈ አንደኛ ሊግም በማሰልጠን ላይ የሚገኙ አሰልጣኞች ይህንኑ ኮርስ የመውሰድ መብቱ እድሉ እንዳላቸው ተነግሯል። ከ20 ዓመት በታችም በኢትዮጵያ ፕሪሚየር ሊግ ላይ እንደዚሁ በማሰልጠን ላይ የሚገኙም ይሄ እድል ተከፍቶላቸዋል ማለት ነው። ይሄ እንግዲህ ካፍ ያመቻቸው ሁለት የስልጠና stage ነው ተብሏል። 50 አሰልጣኞች ይፈለጋሉ። በጣም ውስን ናቸው። በርከት ያሉ ባለሙያዎች ይህንን ኮርስ ወይም ደግሞ የካፍ B license ን ለማግኘት እንግዲህ ጥረት እንደሚያደርጉ ይታወቃል እና 50 አሰልጣኞች ናቸው የተፈቀደላቸው። ስለዚህ ከነሐሴ 6 ከነገ ጀምሮ ማለት ነው።
ከነሐሴ 6 እስከ ነሐሴ 12 ድረስ የምዝገባው ሁኔታ እንደሚቀጥል ነው የኢትዮጵያ እግር ኳስ ፌዴሬሽን ይፋ ያደረገውና ይህንን መስፈርት የምታሟሉ ባለሙያዎች መታችሁ ምዝገባችሁን አከናውናችሁ የካፍ B license ን ያዙ እያለ ነው የሚገኘው የኢትዮጵያ እግር ኳስ ፌዴሬሽን ማለት ነው። የሀገር ቤት ስፖርታዊ መረጃዎቻችንን እዚህ ላይ ገታ እናደርጋለን። ስንመለስ በቀጥታ ወደ ባህር ማዶ ስፖርታዊ መረጃዎቻችን ነው የምናመራው። ናሁ ቴሌቪዥንን ምርጫችሁ አድርጋችሁ ናሁ ስፖርትን የዕለተ ማክሰኞን መሰናዷችንን በመከታተል ላይ ስላላችሁ እጅግ በጣም እናመሰግናለን። ከማስታወቂያው በኋላ ተመልሰን ስንመጣ በቀጥታ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናመራ ይሆናል። አሁንም ቆይታችሁን ከኛ ጋር አድርጉ። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ይህ ናሁ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን ተመልሰናል። ቀደም ሲል የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ አድርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች ያሰናዳናቸውን ስፖርታዊ መረጃዎች ወደ እናንተ እናደርሳለን። ተወዳጁ የእንግሊዝ ፕሪሚየር ሊግ የ2025/26 የውድድር ዘመን ጅማሮን ሊያደርግ 3 ቀናቶች ብቻ ቀርተውታል። የፊታችን ዕለተ አርብ ነሐሴ 9 በኢትዮጵያ ቀን አቆጣጠር ምሽት 4 ሰዓት ላይ ሻምፒዮናው ክለብ ሊቨርፑል ከበርንማውዝ ጋር በአንፊልድ ሮድ በሚያደርጉት ጨዋታ ጅማሮን ያደርጋል። በመጀመሪያው ሳምንት መርሃ ግብር ላይ ደግሞ ከሚጠበቁ 10 ጨዋታዎች መካከል ወይም ከሚከናወኑ 10 ጨዋታዎች መካከል አንደኛው ተጠባቂው በኦልድትራፎርድ ስቴዲየም በሀገር ቤት በርካታ የእግር ኳስ አፍቃሪያን የሚከተሏቸው ማንቸስተር ዩናይትድ እና አርሰናል የሚያደርጉት ፍልሚያ ከወዲሁ ትልቅ ትኩረትን አግኝቷል። ይህንን ጨዋታም የሚመራው የመሀል ዳኛ እንደዚሁ ታውቋል። የ43 ዓመቱ ጎልማሳው ዳኛ ሲሞን ሁፐር ይህንን ጨዋታ በመሀል ዳኝነት እንደሚመሩት እየተገለጸ ነው የሚገኘው ማለት ነው። በበርካቶቻችን ዘንድ እንግዲህ የእንግሊዝ ፕሪሚየር ሊግ ምን ያህል ተወዳጅ እንደሆነ ይታወቃል። ፖል ቴርኒ የዚህ ጨዋታ የቫር ዳኛ እንደሆኑም እንደዚሁ FA ው አያይዞ ይፋ አድርጎታል ማለት ነው እና የፊታችን እሁድ አመሻሽ 12 ሰዓት ላይ በኦልድትራፎርድ ስቴዲየም የሚደረገው ጨዋታ በአርሰናል እና በማንቸስተር ዩናይትድ እግር ኳስ ክለብ ደጋፊዎች ዘንድ ትልቅ ትኩረትን ከወዲሁ አግኝቷል። ሁለቱም ቡድኖች ጥገና እያደረጉ በክረምቱ የተጫዋቾች የዝውውር መስኮት ላይ በተለይ በንቃት እየተሳተፉ ነው የሚገኙት። ያው January ላይ ሁለቱም ክለቦች ያን ያህል ደጋፊዎችን የሚያስደስት ዝውውር እንዳላደረጉ ይታወቃል። በተለይ አርሰናል የፕሪሚየር ሊጉን የዋንጫ ክብር ለማግኘት ሶስት ጊዜ ሞክሮ ሁለተኛ ደረጃን ይዞ ያጠናቀቀበትን ሂደት እናስታውሳለን እና ከጉዳት ጋር ተያይዞ በተለይ የ9 ቁጥር ተጫዋች ላለፉት ዓመታት በዋናነት ያለማስፈረሙ ብዙ መስዋዕትነት እንዳስከፈለውም ሲነገር ነበርና ይህንን የቀረፈበት ዓመት ነው። ስለዚህ ሁለቱም በተለይ የፊት department ኡ ላይ ሁነኛ ሁነኛ ተጫዋች አምጥቷል። እንደነ ኖኒ ማዱዌኬ አርሰናል በቀኝ መስመር የቡካዮ ሳካ ተተኪ ለማድረግ ያስፈረመበትን ሂደት እናስታውሳለን። ከዛ ባለፈ ደግሞ ቪክቶር ጆኬሬሽን እንደዚሁ ከስፖርቲንግ ሊዝበን አስፈርመዋል። አሁንም በተጨማሪነት ደግሞ ግራ መስመር ላይ እንደዚሁ እያደኗቸው የሚገኙ ተጫዋቾች አሉ። የኤቤሬቼ ኤዜ ዝውውርን እንደዚሁ ተያይዞ ማለት ነውና ማንቸስተር ዩናይትድ ደግሞ እንደነ ማቲያስ ኩናን የመሳሰሉ እስከ 190 ሚሊዮን ፓውንድ ድረስ በማውጣት ሶስት የፊት መስመር ተጫዋቾችን አምጥቷል። እንደዚሁ ሌላኛውን ቤንጃሚን ሴስኮንም ማስፈረም የቻለበትን ሂደት ተመልክተናል። ብሪያን ምቤሞም በእንግሊዝ ፕሪሚየር ሊግ ላይ ያለፉትን 2 ዓመታት ካየናቸው ድንቅ ተጫዋቾች መካከል አንደኛው ነው ቀኝ መስመር ላይ እና እነዚህን ሶስት ተጫዋቾች አስፈርሟል ዩናይትድ። የአርሰናል ቀደም ሲል የገለጽኩት ጥንካሬ አለና በጣም የሚገርም የውድድር ዓመት መክፈቻ ጨዋታ ሊሆን እንደሚችል ከወዲሁ እየተነገረ ነው የሚገኘው። ሁሉም ጨዋታዎች የዋንጫ ናቸው። በእንግሊዝ ፕሪሚየር ሊግ ላይ ከመጀመሪያው ሳምንት ጀምሮ እስከ መጨረሻው 38ኛ ሳምንት መርሃ ግብር ድረስ የሚደረጉ እያንዳንዱ ጨዋታ ለሊግ ሻምፒዮናነትም ይሁን የተሻለ ደረጃን ይዞ ለማጠናቀቅ እንግዲህ ሚናው የጎላ እንደሚሆን ይገመታልና በዚህ ጨዋታ ላይ ከወዲሁ በርካቶች በማህበራዊ ሚዲያ ላይ የሁለቱም ክለብ ደጋፊዎች ብዙ ብዙ እያሉ ነው የሚገኙትና ቀኑና ሰዓቱ ሲደርስ እንደዚሁ የምንመለከተው ይሆናል። በነገራችን ላይ ናሁ ቴሌቪዥን አዳዲስ አሰራሮችን ይዞ ወደ እናንተ ይዞ እየመጣ ነው የሚገኘው። የአውሮፓ ታላላቅ ሊጎችን በዩቲዩብ ቻናላችን በቀጥታ ስርጭት ወደ እናንተ እናደርሳለን። ይህንንም ለማድረግ ዝግጅታችንን እያጠናቀቅን ነው የምንገኘውና ከወዲሁ እነዚህን የአውሮፓ ትልልቅ ጨዋታዎችን ለመከታተል ዩቲዩብ ቻናላችንን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እንጋብዛችኋለን። ጨዋታውን መከታተል ብቻ ሳይሆን በደረቁ አይደለም ናሁ ስፖርት ወደ እናንተ የሚደርሰው፣ የተለያዩ የሽልማት ገጸ በረከቶችንም ይዞ ይመጣል። ስፖርታዊ ጥያቄዎችን እየጠየቀ live ይህንን ለማስተላለፍ እንደዚሁም ደግሞ በተለያዩ አማራጮች ወደ እናንተ እየመጣን ስለምንገኝ በቀጣዩ ቀናቶች ይፋ እናደርጋለን እና ይህንኑ ከወዲሁ ከግምት እንድታስገቡ ለማሳሰብ ያህል ነው ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ በቀጥታ አሁን ወደ ዝውውር መረጃዎቻችን እናመራለን። ኒውካስል ዩናይትድ እናስቀድማለን። እንግዲህ እንደዚህ በአረብ ሀገራቶች ከሚደገፉ ክለቦች መካከል አንደኛው ኒውካስል ዩናይትድ ነው። በጣም ቱባ ቱባ ባለሀብቶች ናቸው በፋይናንሱ ረገድ ይህንን ክለብ እየዘወሩት የሚገኘው። ያለፉትን ዓመታቶች ትልልቅ ተጫዋቾችን ማምጣት የቻለበትን ሂደት ተመልክተናል ማለት ነው እና አሁን ደግሞ የአውሮፓ ቻምፒየንስ ሊግ የውድድር መድረክንም ወጣ ገባ እያለ እንደዚሁ እየተሳተፈ ነው የሚገኘው። ባለፈው እናስታውሳለን፣ ከ20 ዓመታት በኋላ በአውሮፓ ቻምፒየንስ ሊግ የውድድር መድረክ ተሳትፎን ማረጋገጡን እናስታውሳለን። በተጠናቀቀው የውድድር ዘመን ደግሞ የሊግ ካፕን ከ70 ዓመታት በኋላ ዘለግ ላሉ ዓመታቶች የዋንጫ ክብርን ሳያሳካ ቀርቶ እንደዚሁ ሊቨርፑልን በማሸነፍ ሻምፒዮና መሆኑን እናስታውሳለን እና አሁን እየተጠናከረ ያለበትን ሂደት እንመለከታለን። ነገር ግን ደግሞ እንደዚህ የዋንጫ አሸናፊ በሚኮንበት ሰዓት ላይ ትልልቅ ክለቦች በዛ ክለብ ውስጥ ያሉትን ከዋክብቶች ለመውሰድና ቡድኑን ለማዳከም ጥረት ያደርጋሉና ይሄ የተለመደ ነው። አንድ ያልተጠበቀ ክለብ በጥሩ ሁኔታ ላይ ሲጓዝ ተጫዋቾቹን ሊያጣ እንደሚችል፣ አሰልጣኙን ሊያጣ እንደሚችል፣ በተጨማሪም የ coaching staff አባላትና management ላይ የሚሰሩት ኃላፊዎችን ጭምር ሲነጥቋቸው እንመለከታለን እና አሁን ኒውካስል ዩናይትድ ይሄ አይነት ፈተና እየደረሰበት ይገኛል። አንደኛ ራዳር አድርጎ እንግዲህ ሊቨርፑል ነው የፊት መስመር አጥቂውን አሌክሳንደር አይዛክን ሊነጥቀው ከጫፍ የደረሰበትንና አንዳንድ ሙከራዎችን እያደረገ ያለበትን ሁኔታ እየተመለከትን እንገኛለን። በእርግጥ አሁንም የኒውካስል ዩናይትድ ሰዎች ተጫዋቹን ለማቆየት ከፍተኛ ጥረት በማድረግ ላይ ይገኛሉ። ምክንያቱም የገንዘብ ችግር የለባቸውም። ባለሀብቶቹ ጥሩ አቅም ያላቸው ናቸው። በተጨማሪ እንደዚሁ በፕሪሚየር ሊጉ ላይ ትልቁ ኒውካስል ዩናይትድ የመገንባትና በአውሮፓም አሉ ከሚባሉ ትልልቅ ክለቦች ተርታ ማሰለፍ ነው ፍላጎታቸውና እቅዳቸውና ይህንን ተያይዞ አሌክሳንድር አይዛክን በቀላል ለመስጠት አሁንም ፍቃደኛ አልሆኑም። ተጫዋቹ ግን ወደ አንፊልድ ሮድ የማምራት ፍላጎት እንዳለው በተደጋጋሚ እየገለጸ ይገኛል። የልጅነት ህልሙ ቀዩን የሊቨርፑልን ማሊያ መልበስ ነውና ይህንን ተከትሎ እንግዲህ ይሄ አይነት መረጃ እየሄደ ነው የሚገኘው። በቀጣዩ ቀናቶች እንግዲህ ምናልባት የክረምቱ የተጫዋቾች የዝውውር መስኮት ሳይጠናቀቅ በፊት በኒውካስል ዩናይትድ ቤት ይቆያል አሊያስ ደግሞ ወደ አንፊልድ ሮድ መዳረሻውን ያደርጋል የሚለው ነገር ይህ ትውልደ ኤርትራዊ አሁንም ጉዳዩ እንዳለየለት ነው እየተገለጸ የሚገኘው። የመጀመሪያ የዝውውር ሂሳብ አቅርበው እንደዚሁ ቀዮቹ ውድቅ ተደረገባቸው እናስታውሳለን። ወደ ሌላ ክለብ ማምራት አይፈልግም። በእርግጥ የሳውዲ ፕሮሊግ ተሳታፊ ክለቦች እንደነ አልሂላል፣ አልናስርን የመሳሰሉ ትልልቅ ክለቦች የተጫዋቹን ፊርማ ለማግኘት ከፍተኛ ገንዘብ በጅተው ቢንቀሳቀሱም ተጫዋቹ ግን በፕሪሚየር ሊግ ውስጥ ለመቆየት፣ ከቆየም ደግሞ በሊቨርፑል ማሊያ እንደዚሁ የውድድር ዓመቱን ማሳለፍ እንደሚፈልግ ነው እየገለጸ የሚገኘው። ይህንን ጉዳይ እንዴት አስታርቀው ሁለቱ ክለቦች ከስምምነት ላይ ይደርሳሉ፣ የተጫዋቹስ ፍላጎት ምን አይነት እልባት ያገኛል የሚለው ነገር ይጠበቃል ማለት ነው። ከዛ ባለፈ ሌሎች ተጫዋቾችንም እያማተረ ይገኛል። ኒውካስል ዩናይትድ የሌስተር ሲቲውን የፊት መስመር ተጫዋች ቢላል ኤልካናስን ለማስፈረም እንደዚሁ ጥረት በማድረግ ላይ ይገኛሉ። የፕሪሚየር ሊጉ ያለፈው ዓመት ተሳታፊ ነበር። እንግዲህ ባደገበት ዓመት ነበር ወደ ሻምፒዮንሺፕ የወረደው ሌስተር ሲቲ ማለት ነው። አሁን የ21 ዓመቱን ሞሮካዊ ተጫዋች፣ በእርግጥ በቤልጅየም ነው የተወለደው፣ ነገር ግን ለሞሮኮ ብሔራዊ ቡድን እየተጫወተ ያለውን የ21 ዓመቱን የፊት መስመር አጥቂ ለማስፈረም ጥረት ያደርጋሉ። ባለፈው ዓመት 32 ጨዋታዎችን አድርጓል በሊጉ፣ ከሊጉ ሲሰናበት ማለት ነው። ሌስተር ሲቲ በአምስት ግቦች ላይ ቀጥተኛ ተሳትፎ ነበር። ሶስት ግብ ማስቆጠር ችሏል። ሁለት ለግብ የሆኑ ኳሶች እንደዚሁ አመቻችቶ ማቀበል ችሏል እና አሁን ላይ የማግፓይሶቹ ይህን ተጫዋች ለማስፈረም ጥረት እያደረጉ እንዳሉ እየተገለጸ ነው የሚገኘው ማለት ነው። ወደ ቼልሲ ቤት አምርተናል። በቼልሲም እንደዚሁ የተለያዩ የዝውውር ሁኔታዎች እየወጡ ይገኛሉ። ፋብሪዚዮ ሮማኖን ጨምሮ የተለያዩ ስካይ ስፖርት ታማኝ የመረጃ ምንጮች የቼልሲን ዝውውር በተመለከተ እንደዚሁ መረጃዎችን እያወጡ ነው የሚገኙት ማለት ነው። ወደ 9 የሚደርሱ ተጫዋቾችን እስካሁን ድረስ የግሉ አድርጓል። በምትኩ ደግሞ የተለያዩ ተጫዋቾችን ሊለቅ እንደሚችልም እየለቀቀ እንዳለም እየተመለከትን ነው የምንገኘው ማለት ነው። አሁንም የዝውውር መስኮቱ ከመጠናቀቁ በፊት ሁነኛ ተጫዋቾችን ወደ ስብስቡ ለማምጣት አሰልጣኝ ኤንዞ ማሬስካ ፍላጎት አላቸው። አንደኛው ጋርናቾ ነው። ያለፉትን ጊዜያቶች በስፋት ከቼልሲ ጋር ስሙ ሲያያዝ እንደነበረ ይታወሳልና አሁንም ይህንን ተጫዋች ለማስፈረም ይፈልጋል ተብሏል። ጋርናቾ እስከ 40 ሚሊዮን ፓውንድ ድረስ ይገመታል። በፕሪሚየር ሊጉ የመቆየት ፍላጎት አለው። የውድድር ዓመቱ እስኪጠናቀቅ ድረስ ምናልባት ወደ ቼልሲ የሚያደርገው ዝውውር ባይሳካ እንኳን ወደ ሌላ ክለብ የመሄድ ፍላጎት የለውም ተብሏል። በፕሪሚየር ሊጉ የመቆየት ፍላጎት አለው። በዚያው በማንቸስተር ዩናይትድ ቤት ቆይታ አድርጎ ምናልባት በቀጣዩ ዓመት ወደ ቼልሲ የማምራት እድልም እንዳለው ነው እየተገለጸ የሚገኘው። ነገር ግን ቼልሲዎች አሁንም ተጫዋቹን ለማዘዋወር ከፍተኛ ጥረት በማድረግ ላይ ነው የሚገኙት። በተጫዋቹና በቼልሲ መካከል ከስምምነት ላይ የደረሱባቸው ጉዳዮች አሉ። ነገር ግን ደግሞ ዩናይትድ እና ቼልሲ በዝውውሩ ሁኔታ በተለይ ገንዘብ ላይ እንደዚሁ መደራደር እንዳለባቸው እየተነገረ ነው የሚገኘው ማለት ነው። በቀጣይ የሚሆነውን እንመለከታለን። ሌላ ከኢብራሂማ ኮናቴ ጋር አሁን የምዕራብ ለንደኑ ክለብ ቼልሲ ስሙ እየተያያዘ ይገኛል። እንግዲህ በ26 በቀጣዩ ዓመት የውድድር ዓመቱ መጨረሻ ላይ የውል ኮንትራቱ ያበቃል። ይህ ፈረንሳዊ international ማለት ነው። ሪያል ማድሪድ ተጫዋቹን ለማስፈረም ከፍተኛ ፍላጎት አለው። ነገር ግን ይሄ ተጫዋች ወደ ሪያል ማድሪድ በነፃ ዝውውር የመሄድ ፍላጎት አለው። ጥቅማ ጥቅሙን በደንብ ከፍ አድርጎ በሚቀጥለው ዓመት እየተባለ ነው የሚገኘውና ትሬንት አሌክሳንደር አርኖልድን በነፃ ነጥቆታል ሪያል ማድሪድ። አሁን ደግሞ ኢብራሂማ ኮናቴን እያንዣበበበት ነው የሚገኘውና በቀጣይ ይሄ ጉዳይ በምን አይነት እልባት ያገኛል የሚለው ነገር እየተጠበቀ ነው የሚገኘው። ቼልሲዎች ግን እስከ 26 ሚሊዮን ፓውንድ ድረስ በማውጣት ይህንን ተጫዋች ከሊቨርፑል የማስፈረም ፍላጎት አላቸው ተብሏል እና አንድ ዓመት ሊጠቀምበት ይችላል አሊያስ ደግሞ አሳልፎ ይሰጠዋል የሚለው የሊቨርፑልም ውሳኔ እጅግ በጣም ወሳኝ ነው እና አሁን የሪያል ማድሪድ ከፍተኛ የሊቨርፑል ከፍተኛው ስጋት የሆነው ሪያል ማድሪድ ነው ማለት ነው። የተለያዩ ተጫዋቾችን በተለይ የኋላ ደጀኑን ነው እያፈረሰበት የሚገኘው እና ከዚህ ጋር ተያይዞ ምን አይነት ውሳኔ ሊወስኑ ይችላሉ የሊቨርፑል ሰዎች የሚለውም ነገር ተጠባቂ ነው ማለት ነው። በቀጣይ እንመለከተዋለን። ትልቁ ዜና ግን ኢብራሂማ ኮናቴን ለማስፈረም እንደዚሁ ፍላጎት አላቸው ተብሏል። ቼልሲዎች ወደ 43 ሚሊዮን ፓውንድ ድረስ በማውጣት ማለት ነውና ይሄ ይሆናል ወይስ ወደ ሪያል ማድሪድ ተጫዋቹ ያመራል አሊያስ ደግሞ ይህንን የውድድር ዓመት በሊቨርፑል ቤት ቆይቶ በቀጣይ በነፃ ወደ ሎስ ብላንኮቹ አሊያምስ ወደ ቼልሲ ያመራል የሚለው ነገር የሚጠበቅ ሆኗል ማለት ነው። ከቼልሲ መረጃ ሳንወጣ ክሪስቶፈር ንኩንኩ ይገኛል። ክሪስቶፈር ንኩንኩ ይህ ፈረንሳዊ የ27 ዓመት ተጫዋች እንደዚሁ ከተለያዩ ክለቦች ጋር ስሙ እየተያያዘ ይገኛል። በ50 ሚሊዮን ፓውንድ፣ በ52 ሚሊዮን ፓውንድ ነበረ ታስታውሱ እንደሆነ እንግዲህ 2022 ላይ ወደ ከአርቢ ሌፕዚንግ ቼልሲዎች ያስፈረሙት። ነገር ግን ከጉዳት ጋር ተያይዞ እንደውም በክለብ ውስጥ ያለው እንቅስቃሴ እምብዛም የተመቸው አይመስልምና አሁን ምናልባት ወደዚያው ወደ አርቢ ሌፕዚንግ ለማምራት ፍላጎት አለው ተብሏል። 2019 ላይ ነበር ከፒኤስጂ ያስፈረሙት ይህንን ተጫዋች አርቢ ሌፕዚንጎች። ከዛ ከመጣ በኋላ እንግዲህ ወደ 173 ጨዋታዎችን አድርጎ ወደ 70 ግቦችን ከመረብ አሳርፏል አርቢ ሌፕዚንግ። ይህንን ብቃቱ የተመለከቱት ቼልሲዎች ናቸው በ2022 እንግዲህ አስፈርመውት ያን ያህል ግልጋሎት ሳይሰጣቸው ቀርቶ አሁን ያለበትን ሁኔታ ላይ የደረሰው ማለት ነው እና በቀጣይ ምናልባት ከዣቢ ሲሞንስ ጋራ የተጫዋቾችን ለመቀያየር ጥረት እንደሚያደርጉ ሁለቱ ክለቦች እየተነገረ ነው የሚገኘው ማለት ነውና ከቼልሲ ጋር የተያያዘው መረጃችን ይህንን ይመስላል። ወደ ሌሎች መረጃዎች እንለፍ። አርሰናልን እናገኛለን። አርሰናልን መረጃ ስናስቀድም ደግሞ ማሊክ ፎፋናን ለማስፈረም ከኦሎምፒክ ሊዮን ፍላጎት እንዳላቸው እየተገለጸ ነው የሚገኘው። አርሰናል እንግዲህ በቀሩት የዝውውር መስኮት ላይ የነቃ ተሳትፎ ሊያደርግ እንደሚችል መረጃዎች እየወጡ ነው የሚገኙት። የኤቤሬቺ ኤዜ ጉዳይ አለ። ከዛ ባለፈ ደግሞ እንደዚሁ ይህንን የ20 ዓመት ተጫዋች ማስፈረም ይፈልጋሉ። ቤልጂየማዊ ተጫዋች ነው። ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው እየተገለጸ ነው የሚገኘው። እንዲያውም አንዳንድ መረጃዎች እንደሚጠቁሙት ከሆነ የዚህን ተጫዋች ሁኔታ ለመከታተል ወደ ፈረንሳይ የአርሰናሉ sporting director አንድሪያ ቤርታ ስለማቅናታቸውና የሊዮን ሰዎችን ስለማነጋገራቸው እየተገለጸ ነው የሚገኘውና ይህንን ተጫዋች ለማስፈረም ፍላጎት አላቸው። ባለፉት በተጠናቀቀው የውድድር ዓመት በሁሉም ጨዋታዎች 41 ጨዋታዎችን አድርጎ 11 ግቦችን ከመረብ ማሳረፍ ችሏል ማለት ነው እና ማሊክ ፎፋናን ለማስፈረም አርሰናል አሁንም ጥረት እያደረገ እንዳለ እየተገለጸ ነው የሚገኘው። ከዛ ባለፈ ደግሞ የኤቤሬቼ ኢዜ ጉዳይም እንደዚሁ ተያይዞ እየተነሳ ነው የሚገኘው። ኤቤሬቺ ኤዜ ባለፈው የኮሚኒቲ ሺልድ የዋንጫ ክብርን በክሪስታል ፓላስ ማሳካቱን እናስታውሳለን። የክለቡ አመራሮችም እንደዚሁ አስተያየት የሰጡበትን ሂደት ተጫዋቹ በነበረው ቆይታ በጣም ለክሪስታል ፓላስ ወሳኝ ነበረ። በቀጣይ ምናልባት እንግዲህ ወደ ሌላ ክለብ የሚያመራበትን አይነት አቅጣጫና ፍንጭ የሚሰጥ ጉዳይ ነው ሲያነሱ የነበረውና ይህንንም ተከትሎ የተለያዩ የመረጃ ምንጮች እየተቀባበሉት ነበረ። ምናልባት የጊዜ ጉዳይ ካልሆነ በስተቀረ የአርሰናል ንብረት ይሆናል እየተባለ እየተነገረ ነው የሚገኘው። አስቀድሞ 30 ሚሊዮን ፓውንድ ድረስ አርሰናሎች ሊከፍሉ እንደሚችሉ፣ ከዚያ ደግሞ የተጫዋቹ performance እየታየ ደግሞ ተጨማሪ ክፍያዎች ላይም እንደዚሁ deal ሊያደርጉ እንደሚችሉ ነው መረጃዎች እየወጡ የሚገኙት ማለት ነው። ሮድሪጎ እንግዲህ ቶተንሃም ሆትስፐርስ ለማስፈረም ይፈልጋል ተብሏል። ከዛ ባለፈ ደግሞ ሌላኛው የኢቲሃዱ ክለብ ማንቸስተር ሲቲም እንደዚሁ የተጫዋቹ ዝውውር ላይ የገባበትን ሂደት እየተመለከትን እንገኛለን። ከዚህ ቀደም ከአርሰናል ጋር ስሙ ሲያያዝ ነበረ በስፋት እየተመለከትን የነበረው። ነገር ግን አሁን ያሉ መረጃዎች ደግሞ ማንቸስተር ሲቲዎችም ይህንን ተጫዋች ለማስፈረም ፍላጎት አላቸው ተብሏል። ማንቸስተር ሲቲዎች እንግዲህ እስከ 100 ሚሊዮን ዩሮ ድረስ ነው ተጫዋቹ እየተገመተ የሚገኘው። ሎስ ብላንኮቹ ያንን የገንዘብ ክፍያ መክፈል የሚችል ለዝውውሩ ተጫዋቹን የግሉ ማድረግ ይችላል። አሰልጣኝ ዣቢ አሎንሶ በዚህ እቅድ ውስጥ እንዳሌለ ተጫዋቹ እየተነገረ ነው የሚገኘውና ከዚህ ጋር ተያይዞ ምናልባት አሁን ማንቸስተር ሲቲ አምርሮ ስለመጣ ይህንን ተጫዋች ሊያስፈርመው ይችላል ተብሏል። እንግዲህ እነዚህ ሁለት ቶተንሃም ሆትስፐርስና ማንቸስተር ሲቲ የትኛው ክለብ ሮድሪጎን ፊርማ ያገኛል የሚለው ነገር አሁንም ተጠባቂ ሆኗል ማለት ነው። ሌላው የሁለቱን የማንቸስተር ከተማ ተወካይ ክለቦችን ማንቸስተር ሲቲንና ማንቸስተር ዩናይትድን ያፋጠጠው ሌላኛውን የእንደዚሁ የጂያንሉጂ ዶናሩማን ግብ ጠባቂ ለማስፈረም ሁለቱ ክለቦች ስለመፋጠጣቸው እየተገለጸ ይገኛል። በቀጣዩ አመት የውድድር ዓመት መጨረሻ ላይ የውል ኮንትራቱ ከፒኤስጂ ጋር ያበቃል። ይህንንም ተከትሎ እንግዲህ ሁለቱ ክለቦች አንዳቸው የዚህን ተጫዋች ፊርማ ለማግኘት ጥረት በማድረግ ላይ ነው የሚገኙት። እስከ 26 ሚሊዮን ፓውንድ ድረስ ተጫዋቹ እንደዚሁ ዋጋ ተቆርጦለታል። ከዚህ ቀጣይ በነገው ዕለት ማለት ነው የአውሮፓ ሱፐር ካፕ የአሸናፊዎች አሸናፊ የዋንጫ ጨዋታ ይደረጋል። በፒኤስጂ የአውሮፓ ቻምፒየንስ ሊግ የውድድር መድረክ አሸናፊው ፒኤስጂ እና የዩሮፓ ሊግ የውድድር መድረክ አሸናፊው ቶተንሃም ሆትስፐርስ መካከል ማለት ነውና ከዚህ ጨዋታ ስብስብ ውጭ አድርገውታል አሰልጣኝ ሉዊስ ኤንሪኬ። ይህንንም ተያይዞ እንግዲህ ተጫዋቹ ምናልባት ወደ ሌላ ክለብ የማምራቱ ነገር አይቀሬ ስለመሆኑ ነው እየተገለጸ የሚገኘው ማለት ነውና ይህንን እየተመለከትን እንገኛለን። በቀጣይ ዩናይትድ ያስፈርመዋል ወይስ ደግሞ ዩናይትድ ነው ወይስ ማንቸስተር ሲቲ የሚለው ነገር እንግዲህ ቀጣዮቹ ሰዓታቶች የሚወስኑት ይሆናል ተብሎ ነው እየተጠበቀ የሚገኘው። በእርግጥ ዩናይትድ ይመስለኛል ይህንን ግብ ጠባቂ ለማስፈረም የበለጠ እድል ይዞ እየተንቀሳቀሰ የሚገኘው። ምክንያቱም በአሰልጣኝ በግብ ጠባቂው ኦናና ያን ያህል እምነት የላቸውም ቀያይ ሰይጣናቱና የዚህ ተጫዋች ሁነኛ ተፋላሚ በማድረግ ሊያመጡት እንደሆነ እየተገለጸ ነው የሚገኘው። ከዛ ባለፈ ማንቸስተር ዩናይትድ እንደዚሁ ባሌባን ለማስፈረም ጥረት እያደረጉ ይገኛሉ ብራይተን ሆቭ አልቢዮን ማለት ነው። እስከ 100 ሚሊዮን ዩሮ ድረስ ነው የብራይተን ሰዎች ለዚህ ተጫዋች ዝውውር እየጠየቁ የሚገኙት። ዩናይትዶች ግን ይህንን ያህል ክፍያ የመክፈል ፍላጎት የላቸውም ተብሏል። ተጫዋቹ እጅግ በጣም አስደናቂ ብቃት እንዳለው በተደጋጋሚ ተመልክተናል። ብራይተን ደግሞ የተለያዩ ከዋክብቶችን እንግዲህ እያመረተ ወደ ተለያዩ ክለቦች እየሸጠ በገንዘቡም በፋይናንሱም ፈርጠም እያለ እየተመለከትን እንገኛለን። የማይከስም አካዳሚ፣ የማይከስም ክለብ ከተመለከትን ያለፉትን አመታቶች ብራይተን ሆቭ አልቢዮን ነው ማለት ይቻላል። ትልቅ ተጫዋቾች ሰጥቷል። ለትልልቅ ክለቦች እንደነ ማካሊስተርን ማንሳት እንችላለን። በሊቨርፑል ቤት ያለውን ሚና ተመልክተናል። በአርጀንቲና ብሔራዊ ቡድን ይሄ ኦሪጂኑ እዛው ነው። ቤን ዋይትን እንደዚሁ ማንሳት እንችላለን። ማርክ ኩኩሬላን ማንሳት እንችላለን። ወደ ትልልቅ ክለቦች ያመሩ ተጫዋቾች ናቸው። ካይሴዶ እንደዚሁ በተመሳሳይ በሊቨርፑል ቤት፣ በቼልሲ ቤት የተመለከትነው ተጫዋች ነው። አሁን ደግሞ እንደዚሁ ጆዋ ፔድሮ በክረምቱ የተጫዋቾች የዝውውር መስኮት ላይ ቼልሲን የተቀላቀለ ተጫዋች ነው ማለት ይቻላል። ከቼልሲ ጋራ በተጫዋች ቅያሪ ላይ ብዙ ታሪክ እንዳላቸው ይታወቃል እና አሁን ደግሞ ባሌባ ምናልባት ትቷቸው ብራይተኖችን ወደ ማንቸስተር ዩናይትድ የማምራቱ ነገር አይቀሬ ስለመሆኑ እየተገለጸ ነው የሚገኘው። ክቡራትና ክቡራን ተመልካቾቻችን፣ ሰዓት ይገድበናል። ያሉን ስፖርታዊ መረጃዎች ይህንን ይመስሉ ነበረ። ስለተከታተላችሁን እጅግ በጣም እናመሰግናለን። ለዛሬ ዕለተ ማክሰኞ ነሐሴ 6 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። የመረጃዎቹ አዘጋጅ ገዛኸኝ ዱላ ነበርኩኝ። የካሜራ ባለሙያዎቻችን ደግሞ እንደዚሁ ዘካሪያስ ኃይሉ፣ ጋሻው ዳኛውና እንደዚሁ ዮናስ ከኛ ጋር ቆይታ አድርጓል። ተወዳጅ የናሁ ቴሌቪዥን ፕሮግራሞች የሚቀጥሉ ይሆናል። በያላችሁበት መልካም ጊዜ ይሁንላችሁ።